ውድ የምኩራብ ሾው ተከታታዮች፣ ባለፈው የክፍል አንድ ፕሮግራማችንን ከሐዋርያው ቶማስ ምትኩ ጋር አድርገናል። ዛሬ ደግሞ ክፍል ሁለት ፕሮግራማችንን ይዘን ቀርበናል። የምኩራብ ሚዲያን YouTube channel subscribe ያላደረጋችሁ ሰዎች subscribe በማድረግ አብራችሁ እንድታገለግሉ በጌታ ፍቅር እንጠይቃችኋለን። እንዲሁም ዘውትር እሁድ በኤልሻዳይ ቴሌቪዥን 7 ሰዓት የሚተላለፈውን ፕሮግራማችን እንድትከታተሉን ይሁን። መልካም ጊዜ። የምታነሳቸው የስነ ምግባር ጉድለቶች መሪዎች ላይ፣ አገልጋዮች ላይ በስፋት ነው የሚሰማው እና ከሆነ ሰዓት በኋላ እንደ common ነገር ሆኗል። ድሮ እንግዲህ እኔ በምንሰማበት ጊዜ አንድ ሰው በተቃራኒ ጾታ ችግር ሲወድቅ፣ የተለያየ ስነ ምግባር ሲል ጊዜ እንዲወስድ፣ እረፍት እንዲወስድ ተደርጎ ተወግዞ፣ ምናልባት የበፊቱ አካሄድም extreme ሊሆን ይችላል ውግዘቱ በጣም ስለሚበዛ፣ ነገር ግን ፍርሃት ነበር ቢያንስ። ዛሬ common ነው ቤተክርስቲያን መሪዎች ላይ እና ያ tolerate አይደረግም። ይሄ ከምን መጣ? በጣም common ሆኗል። በጣም አላቅም ቶሚ።
አዎ፣ አይ common ነው፣ common ነው። ብዙ ነገሮች አሉ የለቀቁ፣ መስመር የለቀቁ ነገሮች አሉ። አሁን ቤተክርስቲያን ውስጥም ብዙ የጸጋ አገልግሎት፣ የእግዚአብሔር የሰጠን የጸጋ አገልግሎት ወደ ንግድነት ተቀይሯል። ብዙ አካሄዶች በአደባባይ ኡኡ የሚያሰኙ ናቸው። እንደውም ለማያምነው ዓለም ሁሉ አልፈን ተሰጥተን ከኛ ይልቅ ሌሎቹ ስህተት መሆኑን ሁሉ ማንኛውም ሕሊና ያለው ሰው እስከሚያውቀው ድረስ ያለውን ነገር ቤተ ክርስቲያን በአሁኑ ሰዓት ማኖ ነክታለች። በጣም የሚያሳዝን ጊዜ ላይ ነን ያለ ነው። እንደውም በዚሁ ውስጥ ሆኖ ነው revival አለ፣ ይሄ አይነት ነገር አለ እየተባልን ያለ ነው። ይሄ ቆም ብለን ማሰብ አለብን ብዬ አስባለሁ። በጣም አደገኛ ነው። ስለዚህ ምንድን ነው የሚሆነው? አንደኛ እንደ አገራዊ የወንጌል አማኞች አመራር ተሰብስበን ነው የምንፈታው። ይሄ ተሰብስበ የሚፈታ ነገር ነው። አጠቃላይ በአንድ ድምፅ አንድ መልክ ይዘን ሁሉም አውጋዡም በለው ተወጋዡም በለው አንድ ላይ በአንድ ጠረጴዛ ተሰብስቦ ሊፈታ የሚችል እንጂ በተናጥል በሩቅና በሩቅ እየተነጋገርን የሚሆን አይደለም። እሱ ታየ እኮ፣ እንደሱ አይነቱ ከጥንት ጀምሮ ታየ ታየ አልሆነም። ለዚህ ወደዚህ የመጣ ነውም ለዛ ነው። አስተምህሮታችን መፈተሽ አለበት። ምክንያቱም አስተምህሮት አይደለም ህይወት የሚሆነው። ስለዚህ አስተምህሮቱ ምንድን ነው መባል አለበት። እና ምንም እኔ ቃላትም የለኝም፣ ቃላት የለኝም። በምን እንደሚገለጽ ራሱ ቃላት የለኝም።
ስለዚህ መፍትሄው መሪዎች አንድ ላይ መሰባሰብ፣ መወያየት የሚያስፈልገው ነገር ነው።
በጣም።
ብዙ ሞራል ነገሮች እየጠፉ ነው። የቤተክርስቲያን እሴቶች ይባሉ የነበሩ ነገሮች፣ ድሮ አንድ ወንጌል አማኝን ሰዎች ታክሲ ላይ ሲሄድ አይተው ያውቃሉ። እሑድ ላይ ሲሄድ መጽሐፍ ቅዱስ አያያዙ፣ ካለባበሱ፣ አንድ ነገር ሲባል እሱ ጴንጤ ነው እንዲያደርግም ይባላል። ቢገፋም በማህበር እንትን ቢልም ግን የሚታወቅበት ሞራል አለ። ዛሬ ግን ሌሎች የወንጌላውያን አማኞችም በዛ አያውቋቸውም። መንግስት አካላት ላይ ያሉትን፣ ንግድ ቦታ ላይ ያሉትን፣ ቤተክርስቲያን መሪዎችን ፍጹም እንዲሁም ከሞራል በወጣ ድርጊት እየታወቀ ነው የወንጌላዊ አማኝና በእርግጥም
በሁሉም area ነው። አየህ ምን መሰለህ፣ ባለሙያውም ነጋዴውም በአመራር ስፍራ ላይ ያለውም የሚባል ነገር አለ። በአገር አመራርም እንደገና በቤተ ክርስቲያንም አመራር የሚባሉ ነገሮች አሉ። ማለት ተጨባጭ የሆኑ ማለት ነው። እንደ ሀሜት ብቻ አይደለም እኮ፣ አሁን እኮ ከሀሜት አልፎ በግልጽ ነው የሚደረገው። እነዚህ ነገሮች በቃ ለወንጌሉ የምናስብ ከሆነ፣ ለቤተ ክርስቲያን የምናስብ ከሆነ፣ በእውነትም ለክርስቶስ የመንግስቱ አካሄድ የምናስብ ከሆነ በአንድነት ነው፣ በተናጥል የሚሆን አይደለም። በርቀትም ሆኖ በመወጋገዝ አይደለም። አየህ፣ በርቀትም ሆኖ በመወጋገዝ ይኸው እንደውም ሲወገዝ እኮ የተወገዘው አካባቢ ላይ ህዝብ ሂድ እንደማለት ሆኗል አሁን። እና አንዳንድ ነገሮች እንደማይሰሩ ከታወቁ ለምን እንደጋግመዋለን?
ለምንድን ነው ስልት ማንቀይረው? ተሰባስበን የማናደርገው? ተሰባስበን ልክ እንደ ጥንቷ ቤተ ክርስቲያን ትዝ ይልሃል። የሐዋርያት ሥራ ምዕራፍ 15 ላይ የአሕዛባው አብያተ ክርስቲያናት መሪዎች፣ የአይሁዱ አብያተ ክርስቲያናት መሪዎች፣ ዓለም አቀፉ ቁጭ ብሎ ተሰብስበው ነው በክርስቶስ ድነት ላይ መገረዝ ይጨምራል በሚለው እኮ፣ ይሄ እኮ ትልቅ የሐሰት ትምህርት ነው አይደለ እንዴ? አጠቃላይ ቤተ ክርስቲያንን እኮ የሚያምስ ነው። በክርስቶስ የመስቀሉ ስራ ላይ ባለ ድነት መገረዝ ተጨማሪ ነው የሚለው ቀላል አይደለም። ልክ ይሄ ሲሆን ግን ተሰባሰቡ። እንደ ቤተ ክርስቲያን መሪዎችም እንደ ቤተ ክርስቲያንም ተሰብስበው ነው ወሰኑ። እኛና መንፈስ ቅዱስ ወስነናል ብለው ደብዳቤ አውጥተው ለአብያተ ክርስቲያናት ሁሉ ተላከ። ልክ እንደዚሁ ነው መፈታት ያለበት። ይሄ ምንድን ነው? ከሐዋርያት በኋላም እኮ ያሉ አባቶች ብዙ ጉባኤዎች አከናውነዋል በትምህርት ጉዳይ። ለምን? ህይወትን የሚቀይሰው ትምህርት ነው። አንድ ቦታ ላይ የሆነ life style ኡ የህይወት ዘይቤው ከተቀየረ አስተምህሮውና አስተሳሰቡ አንድ ቦታ ላይ ተቀይሯል ማለት ነው። ስለዚህ እነዛ አስተሳሰቦች እነዛ ትምህርቶች ምንድን ናቸው ተብሎ እንደ መሪዎች ምንድን ነው ተሰብስበን መነጋገር አለብን። ይሄ ግን ሲሆን መወገዝ አለባቸው የሚባሉትም ይሰብሰቡ ሁሉ። እኔ አንድ ዘመን ላይ ምን ሞክሬያለሁ መሰለ፣ በጣም ቆይቷል ቆየ እና የነገረ መለኮት አስተማሪዎችን፣ የቤተ ክርስቲያን የቀደሙ መሪዎችን፣ ከአሁኑ ያሉ የሚወገዙት የሚባሉትንም፣ እንደገና ደግሞ ይሄ በቤተ ክርስቲያን አመራር በጣም የሰነበቱ professionals እየሰሩ የሚያገለግሉ በብዙ የቤተ ክርስቲያን አመራር ልምድ ያላቸው እነሱንም ሁሉንም አንድ ቦታ ላይ ተሰብስበን እነዚህ ሊደረግ አነጋገርኩኝ። ሁሉም እሺ ነው የሚለው። ነገር ግን ቀን ሰይመህ ወደ አንድ ቦታ ላይ እንምጣ ሲባል መምጣት አትችልም፣ መምጣት አትችልም። ከዛ በኋላ ነው እኔ በግሌ አሁን በየቦታው የሚሄደው። እንግዲህ በየቦታው አይተኸኝ ስለምታውቅ ማለቴ ነው።
ቀጣይ ጥያቄ ነው።
እና ለምንድን ነው እውነት ለምን አንሰባሰብም? ማለት ሁልጊዜ በቴሌቪዥንም ሆነ በመድረክ በለው በፌስቡክ ላይ ዝም ብለህ ማውገዝ ምን ጥቅም አለው? ምን ለውጥ አመጣ? ያንተን ደጋፊዎች ብቻ ታሟሙቃለህ እንጂ ምን የለወጥነው ለውጥ አለ ያንን በማድረግ ብላ የኢትዮጵያ ቤተ ክርስቲያን ሁሉም ቆም ብሎ ማሰብ አለበት። የምናደርገው አንድ አይነት አካሄድ የማይሰራ ከሆነ አቋም መግለጫ ብቻ ነው የሚሆነው። አቋም መግለጫ ነው የሚሆነው። የአቋም መግለጫ ጥሩ እኮ ነው። እኔም አሁን ይኸው አቋሜን እኮ እየገለጥኩልህ ነው። ይኸው ንግድ እንዴት ንግድ ትደግፋለህ? እንዴት በመረጃ ትንቢት ሲተነበይ በእግዚአብሔር መድረክ ላይ በእግዚአብሔር ስም ሲተነበይ እንዴት ትደግፋለህ? ይሄንን ይሄ እኮ የወንጌል አገልጋይ እንኳ 35 ዓመት በላይ አገልግለህ አይደለም ዓለማዊ ሁሉ የማይቀበለው ነው። በቃ ማንም ሰው የማይቀበለው ነው። ይሄ እኮ ይሄንን ለማድረግ ይሄን አቋም ከሆነ እኔ አቋሜን ስገልጽ ነው የኖርኩት፣ በየመድረኩ ስገልጽ ነው።
እዚህ ጋር አንተን ብዙ ሰዎች misunderstand የሆኑ ብቻ እንትን አንተ የቱ ጋር ነው ቶማስ? ሁሉም ጋር ነው ቅድም እንዳልከኝ የምትታየው። አሁን mention ያረክልኝ በመረጃ የሚተነብዩት ጋርም አለ፣ ጤናሞቹ ጋርም አለ፣ ሁሉም ቦታ አለ። እና አንዳንዶች ቶማስ እንደ አንጋፋ አገልጋይነቱ፣ ረጅም ጊዜ እንደ ቆየ አገልጋይነቱ እነኝን መገሰጽ በአደባባይ ማውገዝ ሲገባው እንዲሁም እንደ አባት ሆኖ በሱ ስም ከለላ ሆኗቸዋል፣ መደበቂያ አድርገውታል እነሱን ነው። አንተ ብዙ የምትታይባቸው ቦታዎች ላይ ከእንደዚህ ካስተምሮ ግድፈት ከልምምድ ግድፈት ጋር ብዙዎቹ ስማቸው የሚነሳ ነው። ብዙዎቹ አሁን ካልከኝ በመረጃ መተንበይ፣ በእግዚአብሔር ስም ዘይት፣ ጨው ምን መሸጥ፣ ያልተፈወሱ ሰዎችን ፈውሰናል ብለው እንትን ማለት፣ ለቴሌቪዥን ግብዓት በማድረግ ህይወታቸው እንትን ማለት፣ በእነሱ በትዳር በምን ብዙ ነገር mess up ተፈጥሯል። የወንጌላውያን ስምም ጠልሽቷል። አንተን ደግሞ እዛ ያይሃል ብዙ ሰው። ቶሚ የቱ ጋ ነው ያለው? የቶሚ አቋም የቱ ነው የሚለውም ብዙ ሰው ማወቅ የሚፈልግ ይመስለኛል በትክክል።
ያ ምንድን ነው ይሄ በአስተምሮ ደረጃ፣ በህይወት ጥራት፣ በአመራር ጥራት፣ በልምምድ ጥራት፣ በእነዚህ ነገሮች ሁሉ ከሁሉም ጋር እስማማለሁ። ከሚያወግዙትም ሰዎች ጋር የምስማማው ነው። እኔ የማልስማማው በአቋም በአካሄድ ነው። ያንን ነገር በአደራረግ፣ ምክንያቱም ነገርኩ እኮ፣ እኔ አሁንም ቴሌቪዥን ላይ ወጥቼ ወይም ሌላ እንደዚህ የሆነበት ቦታ ላይ ወጥቼ ብናገር እልህኛ ትውልድ ነው የተፈጠረው። ሊሆን የሚችለው እውነት እውነት ለቤተ ክርስቲያን የምናስብ ከሆነ፣ ሁላችንም እውነት ለወንጌል አካሄድ የምናስብ ከሆነ፣ በእውነት ለክርስቶስ ስም የምንቀና ከሆነ፣ የምንጠላቸውንም የምናወግዛቸውም ወይም አውጋዡም ሁሉ ተሰብስበው አንድ ጠረጴዛ ላይ እንሆን። ጠረጴዛ ላይ ሆነን እናውራ። ውሸት ከሆነ ውሸቱ ይጋለጣል። ግነትም ካለው ግነቱ ይጋለጣል። አንዳንዱ ግነታዊ ነው፣ አንዳንዱ እውነት ነው። አንዳንዱ ደግሞ እንደውም ከተባለውም በላይ የሆነበት ቦታ አለ። እኔ አሁን እየሄድኩ ስላየሁ ነው እኔ የምነግርህ። በጣም የሚወገዝ የሚባለው አካባቢ፣ በጣም የሚወገዝ የተባለው አንዳንድ ነገሮች የሚታረም ነው፣ ያረሙም አይቻለሁኝ አይቻለሁ። ስለዚህ ምንድን ነው፣ ሌላ ደግሞ ምን አለ መሰለ፣ በአውጋዡ side ያሉ አንጋፋ በሚባለው ቤተ ክርስቲያን ውስጥ ምንም የለም ብለን የምናወግዝ ከሆነ በጣም ተሳስተናል። ይሄም አየህ ተሳስተናል። ለምን እዛ መድረክ ላይ ብዙ ትምህርቶች ሲሰጡ እኔ ሰምቻለሁ። እኔም ተቀምጬ ያው በየቦታው እንሄድ የለም ወይ ፕሮግራም መሪ ወጥቶ ወይ ዘማሪ ወጥቶ የማይሆን እነዛ የሚወገዙት ከዛ በላይ የሆነ statement እየተናገረ የነገረ መለኮት ጥሰት ያለው፣ በጣም doctrinal error ያላቸው የኢትዮጵያ መድረኮች ሁሉ እኮ ናቸው መፈተሽ ያለበት። አክሊሌ ገባ? በእውነት የኢትዮጵያ መድረኮች ሁሉ መፈተሽ አለባቸው። ስለዚህ ደረጃው ይለያይ እንጂ፣ ደረጃውን ነው ልንለያየው የምንችለው እንጂ የኢትዮጵያ የ evangelical circle ኡ መድረኮች ሁሉ መፈተሽ አለበት። የኔ አቋም ይሄ ነው። የኔ አቋም ይሄ ነው። በዚህ አቋሜ ደግሞ አልጸጸትም። ለምን ስላየሁ ነው የምነግርህ። ሄጄ ነው እኔ ማየት የምፈልገው፣ ሄጄ በቦታው ሄጄ ነው ማየት የምፈልገው። ከዛ ደግሞ ሰዎችን አዳምጬ፣ ከሰውየው ሰምቼ፣ ሰዎቹን ጊዜ ሰጥቼ፣ አሁን ከማገለግላቸው የቤተ ክርስቲያኒቷን ከምመራበት ጊዜ ከፍዬ ነው ለእነዚህ ሰዎች የምሰጠው። ማዳመጥ አለብኝ። እነሱን ጊዜ መስጠት አለብኝ። ዝም ብዬ መስኮት ላይ ወጥቼ ማለት የቀላል እኮ ነው፣ ይኸው እያልኩ ነው አሁን። ይህም በማለት ምንም አመጣለሁ? አቋሜን ነው የምገልጸው። አየህ፣ ይሄ አይነት አቋም እንዴት አይኖረኝም? ዓለማዊ ሊኖረው የሚገባ አቋም ነው ብያለሁ። አየህ፣ በአቋም ደረጃ ግን ለውጥ ማምጣት አለብን ወይ ቦታው ላይ ሄደን ማምጣት አለብን። በማነጋገር ማምጣት አለብን። Challenge ማድረግ አለብን። ለምን ዘይቱን ትሸጣለህ? ለምን ትነግዳለህ? ማለት አለብን። ለምንድን ነው የሐሰት ትንቢትን ቀላቅለህ፣ እውነተኛውንና ሐሰተኛውን ቀላቅለህ የምታደርገው? ወይም ደግሞ ምስክርነቱን በእንደዚህ አይነት ነገር ቀምመ ለምንድን ነው መባል አለበት። ሄጄ ነው አምለው። አየህ፣ ሄጄ እላለሁ። ይሄ ደግሞ ሲባል እውነተኛ ትንቢት የላቸውም ማለት አይደለም። እውነተኛ ምስክርነትን እያሰሙ አይደለም ማለት አንችልም። ስለዚህ ምንድን ነው፣ ሌላው ደግሞ ምን መሰለ፣ ይሄው ህዝብ የሚሄደው ስለሚሄደው ህዝብ አናዝንም ወይ? አይደለም እንዴ? የሚሄደው ህዝብ አለ። ለምሳሌ አሁን አንድ ሰው፣ ምሳሌ ነው የምነግርህ፣ ይህንን ሰው ሐሰተኛ ነው አልክ። ያ ሰው ግን 10,000 ሰው ይዟል። አየው፣ እሱን አወገዝከው። 10,000 ሰው ግን አሁንም እዛ ይሄዳል። እንዴት ነው ስለ ህዝቡ የማናስበው? ስትራቴጂ ቀይረን ሰውየውን አግኝተን 10,000ውን ሰው ማዳን የለብንም ወይ? ወይም መቶ ሺዎቹን የሚያዳምጠው በሚዲያ ደግሞ ማዳን የለብንም ወይ? እነከሌ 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 ሐሰተኛ ናቸው ካልን ለምንድን ነው አንድ ጠረጴዛ ላይ ተቀምጠን የማናወራው? አየህ፣ እንደዚህ ነው። አንድ ጠረጴዛ ላይ ተቀምጠን ማውራት አለብን። ይሄ ቤት ለቤት ሐሜትም እንደገና አንድ ለአንድም ገባ ጩኸትም ጥሩ የሆኑባት area ዎች አሉ። ግን ማቆም አለ። በየማኪያቶ ቤት ከምናወግዛቸው ሄደን እናያቸው።
ግን መለየት ነው ያለብን ብለው ያምናሉ። የሚያወግዙት ብዙ ጊዜ መለየት ነው ያለብን፣ ከነኚህ ሰዎች ጋር አንድ እንዳልሆን፣ ወንጌላውያን እንደማይወክሉ፣ መጽሐፍ ቅዱስም ስህተት አስተማሪዎችን እንድንለያቸው፣ አብረናቸው እንዳንተባበር በስራቸው ነው የሚያስተሳስበን። እና ያ እንዲያውም የቶሚ አይነት አካሄድ ሰውን ለመበላት invite ያደርገዋል። ምክንያቱም ቶማስን እዛ ቦታ ሲያየው ሰው trust ይፈጠርበታል። ስለ ቶማስ ያለው image፣ ስለ ቶማስ አገልግሎት ያለው እውቀት ስላለ እሱ accept ካረገው ይሄ ሰውዬ ጤነኛ ነው የሚል ይፈጥርበታልና እንዲሁም ክፍተት ነው የሚፈጥረው የሚል ሙግት አላቸው።
ጥያቄው ጥሩ ነው። ይሄ ጥያቄ ጥሩ ነው። ነገር ግን ሁላችንም እንደ መሪዎች ያስተማርነውን ሕዝብ ደግሞ ላስተማርነው ሕዝብ ግምታችን ዝቅተኛ መሆኑን ነው የሚያሳየኝ። ምክንያቱም ሕዝቡ በራሱ discern አያደርግም ማለት ነው፣ አይደለም? Discern አያደርግም። ዓለማዊ discern ያደረገውን discern የማያደርግ ሕዝብ መፍጠራችንን በምን ታየዋለህ? ይህንን በዚህኛው side ማየት አለብን። ስለዚህ በዚህኛው side ማየት አለብን። ስለዚህ ምንድን ነው ህዝቡ ምን አይቶ ነው እዛ የሄደው? ምን እያየ ነው እዛ የሄደው የሚለውንም ማሰብ አለብን። ስለዚህ ይሄንን ካሰብን ማድረግ ያለብን፣ እኔ ማድረግ ያለብን ጥሩ ብዬ የማስበው፣ በጣም ጥሩ ብዬ የማስበው፣ ሁሉም ሊገናኝልኝ ስላልቻለ ነው። እኔ ብቻዬን ሄድኩኝ። አንዳንዶችም ከኔ ጋር የሄዱ አሉ፣ አብረን ያደረግናቸው አሉ። በጣም የተጋነነ ያየንበት አለ። ትክክለኛ የሆነ challenge ያደረግናቸው አለ። የሰሙን አለ፣ ያልሰሙን የተውናቸው አለ። ብዙ አይነት ነው። አየህ፣ ብዙ ብዙ አይነት ነው። ግን ምንድን ነው መሰለ፣ መከፋፈላችንን አይተው ነው የማይሰሙን ያሉት እንጂ ሰው ጊዜ ከሰጠኸው፣ ልብህን ከሰጠኸው፣ ተሰብስበህ ካነጋገርከው፣ በጣም ትህትናን ካንተ ካየ ምንድን ነው ለመስማት ይችላሉ። ስለዚህ እነዚህን ነገሮች ማድረጉ ተገቢ ነው ብዬ ነው የማስበው። በአንድ side ብቻ እንየው፣ ሁሉንም side እንመልከተው። መለየት እና ማውገዝ ብቻ ነው ወይ መፍትሄው? መጽሐፍ ቅዱስ ሌላ መፍትሄ አላስቀመጠም? ሌላ መፍትሄ አላስቀመጠም? ሌሎች መፍትሄዎቹ ሳይደረጉ መለየት የመጨረሻው ነው፣ ማውገዝም የመጨረሻው ነው። ለምንድን ነው ሁልጊዜ የመጨረሻውን የምንመርጠው ሌሎቹን ሳናደርግ? ሌሎች አንድ ሁለት ሶስት step ኦች ሳንሄድ ከመጨረሻው ለምን እንጀምራለን? ይሄ የኢትዮጵያ ቤተክርስቲያን ከቀደመው ጀምሮ የምታደርገው ባህሏ ነው። በ evangelical circle ያለ ባህል ነው። እኛም እኮ አይተነዋል እሱን። እኛን እኮ መጥቶ የጠየቀን አልነበረም። እኔን መጥቶ የጠየቀኝ አንድም የወንጌላዊ ቀዳሚ መሪዎች የለም። ግን ስማችንን አብጠልጥለውታል። እኔ ምንም አይነት doctrinal ስህተት የለብኝም፣ አስተምሬም አላቅም፣ በዛ አላምንም። ግድፈት ያለው ህይወትም ኑሬ አላቅም፣ በዛ አላምንም። ግድፈት ያለው ልምምድም የለም። ስለዚህ አንዳንድ ጊዜ ምን መሰለ፣ የለመድናቸው የአገልግሎት የማውገዝ ልማድ አለ። አየህ፣ እነዛን ነገሮች አሁንም የምናደርገው መሆን የለበትም። አንድ ላይ ለምንድን ነው ይሄ ሰው በቃ ውግዝ ነው የማንለው? አንድ ላይ እናገኘው፣ አንድ ላይ እንመካከር፣ አንድ ላይ challenge ፊት ለፊት ተያይተን፣ ፊት ለፊት፣ እኔ አሁን ፊት ለፊት አይቻችሁ challenge አድርጋቸዋለሁ። ሁሉንም ብትጠይቅ ማለት ነው። በትምህርት፣ በልምምድ፣ በትንቢት፣ በምስክርነት ባልከው ሁሉንም እንደየ ደረጃው በመድረካቸውም ከመድረካቸውም ውጪ እንደየ እንትኑ አድርጌያለሁኝ። እና በአንዳንድ ትምህርቶች ላይ ደግሞ ለውጥ ያየንባቸው አሉ። አሁን ለምሳሌ በነገረ መለኮት ትምህርት ክርስቶስ ላይ ብዙ ጥያቄ ነበር አይደል እንዴ? እነዚህ የተባሉትን ሰዎች አነጋገርኳቸው። ብዙ ጊዜ አብረን ፈጀን። የቃላት ይሄ የቃላት የለም ምንድን ነው ያሰካክ ይሆናል፣ ያቀራረብ ይሆናል፣ ሙሉውን ስለዛ ነገር አለማወቅ ይሆናል፣ ያፈተለከ ቃል ይሆናል።
አንዳንዱ ደግሞ እውነትም እንደዛ ነው የሚመስለው የነበረው። እንዲህ እንዲህ አይነት ብዙ ሰዎች እኮ አሉ። ግን ስትቀርባቸው ይሄ እኮ ነገር እንደዚህ ነው፣ አንድ ለአንድ አንድ ስታወራ ግን አንድ አይደለም። አየህ፣ ደረጃ አለው። የተደራጀ እሳት አለ፣ ሳይደራጅ ዝም ብሎ መስሎት የሚናገር አለ። ወጥ አድርገህ ስትነግረው፣ በመጽሐፍ ቅዱስ ትክክለኛ አስተምሮ ስትነግረው እንደዚህ ነው እንዴ የሚሉ አሉ። በእንደዚህ አይነት ሁኔታ ሆኖ ትዝ ይልህ እንደሆነ በራሳቸው መንገድ በደንብ ካጠኑ፣ ብዙ ጊዜ አብረን ካሳለፍን በኋላ መጋቢ ጳውሎስ ፍቃዱ የእግዚአብሔር ልጅ መጽሐፍን እንደውም እድሉን ተጠቀምኩት። ያንን እድል በመጠቀም ከብዙዎቹ መሪዎች ጋር ተነጋግረን እስቲ ሲማሩ challenge የሚያደርጉት ከሆነ አይደለ እንዴ ሌላ ትምህርት ነበራቸው ማለት ነው። ግን ማንም የለም፣ ማንም የለም። እንደውም በእግረ መንገዴን የእግዚአብሔር ልጅ የሚለው ደራሲ መጋቢ ጳውሎስ በፈቃዱ በጣም ነው የማመሰግነው። እና ይሄንን idea ስነግረው እሺ ነው ያለው። አየህ፣ እንደዚህ ለምን እሺ አንልም? አንድ ጊዜ በአቋማችን ለምን እንጸናለን? እውነት ማረም ከሆነ፣ ማስተማር ከሆነ፣ አየህ፣ target ኣችን መመለስ ከሆነ ሰውን የዛኔ እንግዲህ የተወሰኑት ተሰበሰቡ። ያው ዋና ዋና የሚባሉት ሁሉም ያንን ትምህርት ጠቅላላ የመጽሐፉን ዋና summary ውን ሰጠን። አንድም ሰው ጥያቄ ያነሳ የለም። ምንም አሜን ነው። ያንን ነው የሚያምኑት። አየኸው። ስለዚህ አንድ መሰረታዊ በሆነ የነገረ ክርስቶስ ትምህርትና አስተምህሮት ላይ አሜን ብሎ ወጣ ማለት ነው። ሰው ሌላ ሀሳብ የለውም። ግን በየቪዲዮዎች የተቀመጠ የተወሰነ ቁምጽል ቁምጽል ነበራቸው። አዎ ነበራቸው። የማያውቁትን ይናገሩ ነበር። አዎ የሚናገሩም ነበሩ። በዛን ጊዜም ያልመጡ አሉ። እነዚህን ሁሉ አየህ፣ መሰባሰብ ጥሩ ነው የምለው ለዚህ ነው። መሰባሰብ ጥሩ ነው። እኔ ለዚህ ነው እሄዳለሁ፣ አነጋግራለሁ፣ ጊዜ ወስዳለሁ። የሚለቀስ ከሆነ አብሬ አለቅሳለሁ። የሚጸለይ ከሆነ አብሬ እጸልያለሁ። ከማውገዝና ከመገሰጽ አልጀምርም። አቀራረቤ እንግዲህ እኔን ነው መሆን ያለብኝ። ከዛ መጀመሪያ ወዳጅ እሆናለሁ፣ አብሬው እበላለሁ፣ አብሬው እጠጣለሁ፣ ጉባኤው ተገኝቼ አዳምጣለሁ፣ የሚለውን እሰማለሁ፣ መድረኩን እሰማለሁ፣ አያለሁ። ከዛስ በኋላ ትንሽ ቀን ቆይቼ ደግሞ ጠይቀዋለሁ። አይደለም እንዴ? በአንዱ ቀን በተገናኘሁት የጠየቅኳቸው አሉ ማቀው።
በ relationship ማከም።
በ relationship አለ። አንዳንዱን ደግሞ already የምታውቀው አለ። እኔ የመጀመሪያ ቀን አግኝቼው የጠየቅኩት ደግሞ type አለ። Already የታወቀ ብዙ ካሴቶች ያሉኝ ማለት ነው። Challenge የተደራረግ ነው በጣም አለ። ግን እነዛ ሁሉም እኔ ሳያቸው ነው የምነግርህ። እኔ ሳያቸው በጣም ይሄንን ግለት መልካሙን ደግሞ እኔ ይህንን ወጣትነት ይሄ ግለታዊ ነገራቸውን ይዘን ይሄ ደግሞ የሚታረመውን አርመን እንደ አባት እናት መሆን እኮ አለብን። እንዴ ሁልጊዜ እንዴት ነው እንደው እኔ የምልህ ሁልጊዜ እንደው በመስኮት ወጥተን እንደ ይሄ እኮ እንደ የምልህ 30 ዓመት 40 ዓመት 50 ዓመት አይሰለችም ወይ? መልኩን አንቀያየርም? ስትራቴጂ ለምን አንነድፍም? ብዙ አይነት ስትራቴጂ አንዳንዱን ይኸውልህ ሁላችን ላንሄድ እንችላለን። እሱ በሚወዳቸው እንሄዳለን አይደል እንዴ? በሚቀርቡት እንሄዳለን። እና በጣም ብዙ ስልትን ይዘን ማረም እንችላለን። ይሄንን ለማድረግ ግን የሁላችን መሰባሰብ ይጠይቃል እንጂ የተሳሳተ ሁሉ አሁን አንዳንድ ጊዜ ምንድን ነው መሰለ የሐሰት ትምህርት አለ አይደለም እንዴ? ስህተት ደግሞ አለ። ዝም ብሎ ይሄ ቅድም ያለው እኛም እንደምንሳሳቱ ስህተት አለ። እነሱን ሁለቱም መለየት እኮ አለብን። አሁን እኮ አንዳንዶቹ የአንድ ቀንን ስህተት ሁሉ ሐሰተኛ ነው ወደሚል እኮ የተፈረጀበትም አካሄድ አለ። ይሄ ትክክል አይደለም። መጽሐፍ ቅዱስ ላይ የለም። እነ ኤልያስ ተሳስተዋል፣ እነ አብርሃም ተሳስተዋል፣ አባቶቻችን አየው። ግን ተሳስተዋል ማለት ግን የሐሰተኞች ናቸው ብለን መፈረጅ የለብንም። ስለዚህ ይሄንን ሁሉ ይሄ ራሱ ሐሰት ምንድን ነው? ስህተት ምንድን ነው? እነዚህ ነገሮች ሁሉ የተደራጀ ስህተት ማለት ምንድን ነው? የአፍ ወለምታ ያለው የአንድ ቀን የንግግር ስህተት፣ እነዚህን ሁሉ በቅን ልቦና በቅን አስተሳሰብ ሆነን ገባ መሆን አለብን። አንዳንዱ እኔ ብቻ ነኝ ትክክል፣ እኔ ብቻ ነኝ፣ በአጠቃላይ የወንጌሉ መለኪያ እኔ ነኝ የሚሉ type ኦች አሉ። እንዴ እንዴት ነው የወንጌል መለኪያ እነሱ ሊሆኑ አይችሉም። ወንጌሉም እኛ ጋር አለ፣ መጽሐፍ ቅዱስ እኛ ጋር አለ። ስለዚህ ትህትና ያስፈልገዋል፣ ፍቅር ያስፈልገዋል፣ ትዕግስት ያስፈልገዋል፣ አባታዊ መሆን ያስፈልገዋል። ቀደምት ከሆን እንደ ቀደምት እንደ ሽማግሌዎቹ መሆን ይጠይቃል። ይህንን አድርገን ነው ትውልዱን አቅፈን አርመን የማይታረሙትን ስም ሰይመን እንደ ጳውሎስ አይደል እንዴ ማውገዝ አለብን። ጳውሎስ ይመስልሃል ከማውገዝ የጀመረ ይመስልሃል? እንደው ጳውሎስ ጠቅላላ ትምህርቱን ስታይ እነዚህን ሁሉ አካሄዶች ይሄዳል ብዬ ነው የማስበው። አይደለም እንደዚህ ቃላቶቹን ሰብስበህ የሙሉ የሱ ጠቅላላ ቃላቶቹን ሰብስበህ ስታጠና የሚሄድባቸው አካሄዶች አሉ። አየህ፣ የሚወስናቸው አሉ፣ ወስኖ ደግሞ ሲያደርግ ደግሞ የሚቀበላቸው አሉ። እንደገና ደግሞ በጣም አልሰማ ያሉትን ደግሞ እንዴት ቃል አውጥቶ ስም ዘርዝሮ የሚያደርግበት ጊዜ አለ። ያንን የምናደርገው ግን እነዚህ አካሄዶች እንደ አመራር ስናደርግ ነው። ስለዚህ መሪዎችም ቀዳሚዎችም ከተሳሳትን በዚህ አካሄዳችን ለምን ተሳስተናል አንልም። አሁን ለምሳሌ ያክል እንደው ምሳሌ ነው የምነግርህ። በዚህ በኩል እነከሌ ተሳስተዋል የሚሉ፣ በዚህ በኩል ደግሞ እነከሌን የሚቀበሉ ምንድን ነው መመዘኛው? ንገረኝ። በኢትዮጵያ ቤተክርስቲያን ምንድን ነው መመዘኛው? ምንድን ነው?
ሁለት ሚዛን ነው ያለን።
አየህ፣
የሁሌ argument ኤ ነው ይሄ።
አየህ፣ ይሄ ታዲያ ጸያፍ ነው ይለ የለም እንዴ መጽሐፍ ቅዱስ? እንደዚህ አይነትን አካሄድ ጸያፍ ነው ይለዋል እኮ። ስለዚህ እንትን ወጥ መሆን አለብን። አየህ፣ ካወገዝን በቃ እናውግዝ። እኔ እንደውም እኮ ሙሉ በሙሉ እያወገዙ የሚጮሁት እኔ ረድተውኛል ብዬ ነው የማስበው። ለምን እነሱ ማዕበል ሲያስነሱ ያለው ትውልድ በጣም እንትን ሲመጣ ልባቸው ይገባል። እንደዚህ አይነት መከፋፈት ስላየሁኝ ማለት ነው። ባካሄዱ ባላምንም ግን ያገዙኝ ደግሞ አሉ። እና ዋናው ነገር ምንድን ነው? ሁላችንም ከኔም ጀምሮ እኔም እኮ መታረም ካለብኝ አርማለሁ። ግን እንዴት ነው የምናርመው ነው። አየው፣ እንዴት ነው የምናርመው? ሁሉም በዚህም አንዱ በዚህ አንዱ በዚህ አንዱ በዚህ እንዴት ይሆናል የምናርመው? እንዴት ይሆናል? እና ህዝቡ ደግሞ እንዲለይ እናርገው። ህዝቡን እናስተምር። ይሄ ህዝብ አሁን ያለው የሚሄደው ህዝብ በቀደሙት ቤተክርስቲያን የነበረ ነው በአብዛኛው። ታዲያ ምን ተምሮ ነው አይደል እንዴ? እኛ ጋር የነበረ ነው ማለት ነው አይደል እንዴ? ምን አስተማር ነው? ቆም ብለን አስተምረን ህዝቡ ተሳስቷል፣ እሱ ከሆነ ምንም ችግር የለውም። ሳናስተምረው ግን ህዝቡ በራሱ መረዳት ሐሰቱን እውነት እያለ ነው፣ እሱን ደግሞ ማየት ነው። ስለዚህ ህዝቡም ላይ ይሄ ነገር እነከሌ እንዲህ ናቸው እነ ራስን ማውጣት እንዳይሆን በኢትዮጵያ የወንጌል አካሄድ ላይ አሁን ላለንበት ቀውስ መጠኑ ይለያይ፣ የሁላችንም አስተዋጽኦ አለበት ብለን ትህትናን ብንይዝ፣ ይህንን አይነት አቀራረብ ብንይዝ አዲስ የመጣውም ትውልድ እኛ ዝቅ ማለታችንን ሲያይ አብሮ ዝቅ ይላል። አየህ፣ እኛም ዝቅ ስንል ነው እነሱም ዝቅ የሚሉት እንጂ አንተ ከላይ ሆነ ያላሳደግከውን ያላስተማርከውን ወንጌል ያልሰጠውን እንደው ስልጠና ያልሰጠውን ካህናት መጥተህ የሆነ ነገር አይተህበት በለው ብትል አንተንም በለው ይልሃል። አሁን ደግሞ እነሱም አዳዲሶቹም ቀላሎች አይደሉም አይደል እንዴ? ስለዚህ ይሄንን አይነት አካሄዳችንን እናሳምር። እንደ አባቶች፣ እንደ ቤተክርስቲያን መሪዎች፣ እንደ ቀደምት እንትን በደንብ አካሄዳችንን እናሳምር፣ እንደማመጥ። በእኔ በኩል መሆን ያለበትን በእኔ በኩል እንዲሆን መፍቀድ፣ በአንተ በኩል የሚሆነውን ደግሞ በአንተ በኩል ማድረግ፣ በሌላ በኩል የሚሆነው በሌላ፣ ይሄንን አጣምረን አገራዊ የወንጌል እና የቤተ ክርስቲያን ቀውስን ወደ ተሃድሶ ማምጣት እንችላለን።
ቶሚ፣ በጣም የሚገርም ጊዜ እያሳለፍን ነው። ብዙዎች የሚማሩበት፣ የሚጠቀሙበት ቃለ ምልልስ እያደረግን ነው ብዬ አምናለሁ። እግዚአብሔር ይመስገን። የተወሰኑ ጥያቄዎች ነው የቀሩኝ። ስለዚህ እነሱን አውርተን finalize እናደርጋለን። አብረው ከሚያገለግሉ ሰዎች ስሰማ ቶሚ በጣም መጽሐፍ ማንበብ ይወዳል አሉኝ። ቤቱ ብትሄድ ምናልባት ሳናጋንን ግማሽ የሚሆነው እቃ hard copy መጽሐፍት ናቸው አሉኝ። በወርም በጣም በብዙ ሺህ ዶላሮች ለ soft copy መጽሐፍት ያወጣል አሉኝ። ቅርብ ጊዜም ከአንተ ጋር ተገናኝቼ በማወራበት ሰዓት የ Hebrew class እንዳለና እንደምትማር አጫውተኸኝ ነበር እና በትምህርት እና በተለያየ ራስን upgrade በማድረግ እንደምታምን መረዳት ችያለሁ። ይህን ጥያቄ ላነሳ የፈለግኩት አንደኛ ምን ያህል እውነት ነው እንደዛ ስለ መጽሐፍቶች የተወራው፣ ሁለተኛ ያው አሁን አሁን አገልጋዮች በአቋራጭ ዶክተር መባል፣ ማስተርስ መያዝ፣ ምናልባት በትንሽ የኮርስ ዲግሪ ጫንኩ ማለት የተለመደ ነው። ራስን በተለያየ መስክ ሰርቶ ከማብቃት ይልቅ የቅብ የሆነ academic status develop ማድረግ እየተለመደ ስለሆነ ትምህርት እንዲወስዱ ስለፈለግኩ አንተ ራስን ያበቃበትና ስለ ንባብ ህይወት ትንሽ እንድታጋራም ብዬ ነው።
አዎ፣ ማንበብ እወዳለሁኝ። የመጽሐፍት ወዳጅ ነኝ። እሱ ግነት የለውም፣ እንደውም ትክክለኛ ነው።
ግነት የለውም።
እንግዲህ በትምህርት ቤት የነበረኝን background አስተዋጽኦ አለ።
አዎ።
በዚህ አካሄዴ ትምህርት በጣም ወዳጅ ስለነበርኩ በፊት፣ ከዛ በኋላ የአገልግሎት የሙሉ ጊዜ ጥሪ ሳገኝ ደግሞ መልኩ ተቀይሮ ደግሞ የመጽሐፍ ቅዱስ ሆነ። በሌላ ይሄ ደግሞ በቤተሰቦቼ የወሰድኩት ነው። ቤተሰቦቼ በጣም አንባቢዎች ነበሩ። የወንጌል አገልጋዮች ስለነበሩ በጣም በጣም ያነባሉ እና ከነሱ የወሰድኩት ነው። መጽሐፍትን ማንበብ የተማርኩት ከነሱ ነው። የመጽሐፍ ጥናት፣ መጽሐፍት ማስተማር፣ መጽሐፍን ሙሉ መጽሐፍን ማየት ከነሱ የወሰድኩት ነው። በዛ በእነሱ ዘመን እንደ አንዳንድ ሚሽነሪዎች የተረጎሟቸው ትርጉሞች ነበሩ። የኤፌሶን ትርጓሜ፣ የገላትያ ትርጓሜ እንደዚህ የሚባሉ የአዲስ ኪዳን ትርጓሜዎች፣ ብዙ ትርጓሜዎች፣ እነዛን ሁሉ በልጅነት ነው ያነበብኩት። እነሱ የነዛን ትምህርት ቤታቸው በመጽሐፍ ቅዱስ ትምህርት ቤት 4 ዓመት ስለተማሩ የተማሯቸውን እነሱን በማንበብ ነው። እነሱ ታዲያ ብዙ ከኔ ለአንድ ለ13 ለ14 ዓመት እኔ ጋር ቆይተው ነበረ በአገልግሎት እነዛ መጽሐፍ። በኋላ ብዙዎች እየወሰዱብኝ ሳይመልሱ በዛው ቀረ። ወዲያውኑ ደግሞ ወደ ግዢ መጣው ማለት ነው። እና እየገዛሁኝ እንግዲህ ትልቁ ባጀቴ መጽሐፍ ነው ማለት እችላለሁ። ለምን በዛ ማንበብ ጥሩ ነው። ማንበብ አንድን የሚያበቃ፣ ለማስተማር የሚበቃ አይደለም የሚለው አንዱ የኤጲስቆጶስ መስፈርቱ፣ ለማስተማር ለመብቃት ደግሞ ማንበብ ወሳኝነት አለው። ስለዚህ በ hard copy ም እገዛለሁ። አሁን ደግሞ ይሄ soft copy ዲጂታሉ ስለመጣ በአማዞን ላይ እገዛለሁ። እንደው አንድ አንድ ጊዜ ላይ ባጀቱ ራሱ ባጀቴን ራሱ የግላችን የቤታችን ባጀት የሚያቃውስ አካሄዶች ሁሉ ሄጄ ነበረ ብዙ ከመግዛት የተነሳ። እና ስለዚህ ዲጂታል ላይ የሌለውን በ hard copy እገዛለሁ። በ hard copy ያለውን ደግሞ በእንደዚህ እያደረግኩኝ ቤቴም እንደ library አለ። እና ስለዚህ ማንበብ እወዳለሁ። እዚህ አማዞን ላይ ያለ በየታብሌቱ የአማዞን እንትን ስላለ በብዙ ሺህ ዶላር የተገዙ መጽሐፍቶች አሉ። እና devotional መጽሐፍቶች ጥሞናዊ በጣም ጥቂት፣ በጣም ወሳኝ ወሳኝ በጣም በጥሩ የተጻፉ ከሆኑ እነሱ ይኖሩኛል። ከዛ ውጪ ግን በመጽሐፍ ቅዱስ ላይ፣ ከመጽሐፍ ቅዱስ ጋር የተያያዘ፣ ከታሪክ ጋር የተያያዘ፣ ከ biography ጋር የተያያዘ ሊጠቅሙ የሚችሉ መሰረታዊ ደግሞ ጸሐፊዎቹ ይወስነዋል። አንዳንድ የማይነበቡንም መጽሐፎች አነባለሁ፣ ለእውቀት ለመረጃ በሚሆን ደግሞ ማነባቸው አሉ። ስለዚህ ማንበብ ደስ ይለኛል እና ማንኛውም አገልጋይ፣ ማንኛውም የቤተክርስቲያን መሪ፣ ማንኛውም ደግሞ ግለሰብ ማንበብ ጥሩ ነው። የሚነበብ ሕይወት የሚመጣው ከማንበብ ነው። እንደገና ደግሞ መመገብ የሚቻለው፣ ብዙዎችን ማስተማር ማሰልጠን የሚቻለው ደግሞ አንባቢ ስንሆንና የተጨበጠ እውቀት ሲኖረን ነው ብዬ አስባለሁ። እና ከዛ የተነሳ ነው። አሁን ግን ፕላኔ በሚያቃውስ ሳይሆን በትክክለኛው እያደረኩ፣ እንደገና ደግሞ ተደራራቢም ሲሆን ሳይነበቡ ብዙ መጽሐፍቶች እንዳይቆዩ በፕላን በፕላን ማድረግ ጀምሬያለሁ።